Hi ሰላም፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ የምሰራው የሰላጣ አይነት ፈትሽ ሰላጣ አሰራር ነው የሚሆነው። ወደ አሰራሩ እንሄዳለን። ይህን ለመስራት የሚያስፈልጉኝ ግብአቶች እዚህ ጋር እንደምታዩት ቲማቲም ያስፈልገናል፣ የተከተፈ ቲማቲም። ይሄ ደግሞ ርጅላ ይባላል፣ በአረበኛ ነው፣ አላውቀውም በአማርኛ። እና ኪያር፣ cucumber፣ የሰላጣ ቅጠል እነዚህ ያስፈልጉኛል ማለት ነው ፈትሽ ሰላጣ ለመስራት። እሺ፣ እነዚህም በአንድ ላይ እንጨምራቸውና በመቀጠል dressing እንሰራለን ማለት ነው። እሺ፣ ይሄ እቃው ያንሰኛል፣ ሌላ እቃ ቀይራለሁ፣ ሰፋ ባለ እቃ ማለት ነው። እና ወደ dressing እሰራለሁ፣ dressing አሰራሩን እሰራለሁ ማለት ነው። የተለያየ አይነት እናንተ መስራት ትችላላችሁ። እኔ ዛሬ የምሰራውን ነው ማሳያችሁ። እዚህ ጋር የሚያስፈልጉኝ ነገሮች ናቸው። የደረቀ የ mint ቅጠል እዚህ ጋር ያስፈልገኛል። ከሙን ያስፈልገኛል። Olive oil፣ የወይራ ዘይት፣ ጨው፣ አቸቶ ማለት ነው፣ ወይም apple vinegar፣ እነዚህ ያስፈልጉኛል ማለት ነው። እዚህ ጋር የምትፈልጉትን ያህል መጠን ዘይት ተጠቀሙ። Please ዘይት የእንትኑን ባንጠቀም ለሰላጣ የምግቡን እና ያው ዘይት ይፈልጋል። የምትፈልጉትን ያህል መጠን ጨምሩ። እና እዚህ ጋር አቸቶ ተቆርጦብኛል። አቸቶ ጨምሩ። አቸቶ ከተጠቀማችሁ ወይም አቸቶ ከሌላችሁ ሎሚ መጠቀም ትችላላችሁ። ጨው ጨመርኩ። የ mint ቅጠሉን ደግሞ እዛ ጋር ጨምረዋለሁኝ እና ከሙን powder ጨምርና አቀላቅልና በኋላ ሰላጣው ጋር አብሬ ጨምረዋለሁ ማለት ነው። ይህን ይመስላል። በመቀጠል የሚቀረኝ ይህን እንደምታዩት የደረቀ ቂጣ ነው። Pita bread ይባላል። እናንተ ቂጣውን ማለት ነው በ oven ማብሰል ትችላላችሁ፣ በዘይት መጥበስ ትችላላችሁ። እኔ በዘይት አልጠበስኩትም፣ በ oven ነው ያበሰልኩት። እንደ ፍላጎታችሁ ነው። በጣም አሪፍ ነው፣ ተጠቀሙት። እና ይህን ይመስላል ማለት ነው የዛሬ ሰላጣ አሰራሬ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በተለይ ለጾም የሚሆን አሪፍ ሰላጣ ነው። ስሩና ተመገቡ ላለው። በሚቀጥለው ደግሞ በሌላ ቪዲዮ እመጣለሁኝ። Subscribe፣ like፣ share፣ comment ማድረግ እንዳትረሱ።